አምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ብፁዕ ቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ እንዲሁም የዚህ ታላቅ ጉባኤ ታዳሚዎች ሁላችሁ ከሁሉ አስቀድመን ገባሬ መንክራት ወፈታሔ በጽድቅ የሆነ አምላካችን ልዑል እግዚአብሔር ለዚህ ለ42ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ስብሰባ በሕይወት ጠብቆ በሰላም ስላደረሰን ምስጋና እያቀረብን የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት በተለያዩ መምሪያዎችና የስራ ክፍሎች እንዲሁም በስሩ ካሉ አጥቢያዎች በ2015 ዓ.ም የስራ ዘመን የተከናወኑ ተግባራትን እንዲሁም በ2016 ዓ.ም እንዲከናወኑ በእቅድ የተያዙ የስራ ዝርዝሮችን እንደ እግዚአብሔር መልካም ፈቃድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በቀረበ ጥሪ መሰረት እንድናቀርብ ስለተፈቀደ ከልብ እናመሰግናለን። ሀገረ ስብከታችን በቅዱስ ሲኖዶስ በተሰጠው ስያሜ መሰረት በሰሜን አሜሪካ ምዕራባዊ ግዛት የሰሜን ካሊፎርኒያ፣ የኔቫዳና አሪዞና ታላላቅ ግዛቶችን የሚያካትት ሲሆን በስሩም 17 አጥቢያዎችንና ታላቁን የመጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም የሚያካትት ነው። በሀገረ ስብከቱ ስር ካሉ አጥቢያዎች በሰበካ ጉባኤ አጠቃላይ የምዕመናን ቁጥር፣ ጥምቀተ ክርስትና የተቀበሉና አረፍተ ዘመን የገታቸውን እንዲሁም የአጥቢያዎችን መዋለ ንዋይ ስታቲስቲክስ በዚህ ሪፖርት ለማካተት ጥረት የተደረገ ቢሆንም መረጃው ባለመሟላቱ መረጃውን በቀጣይ ዓመት ሪፖርት የምናቀርብ መሆኑን ከወዲሁ እየገለጽኩ፣ ሆኖም ግን እንደ አጠቃላይ የተከናወኑ እንቅስቃሴዎችን እንደሚከተለው አቀርባለሁ። ስለ መንፈሳዊ እድገትና ለውጦችን ስንመለከት ስርዓተ አምልኮና ኦርቶዶክሳዊ ነገረ ሃይማኖት አስተምህሮዎች በሀገረ ስብከቱ አጥቢያዎች መደበኛ አገልግሎት በሰፊው የሚሰጥበትና ምዕመናን፣ ወጣቶች እና ሕፃናት በቅዱስ ቁርባን የክርስትና እምነታቸውን ያጸኑበት ያሳደጉበት እንዲሁም በአጥቢያዎች ልዩ የስብከተ ወንጌልና ባህሉን ወጉን በጠበቀ መልኩ በሚደረጉ የማህበራዊ ግብይቶች ክዋኔ የሚከናወንበትና የምዕመናን መንፈሳዊ ሕይወትና ተሳትፎም የተጠናከረበት ዓመት እንደነበር ለመግለጽ እንወዳለን። ሀገረ ስብከቱም እንዲህ ላለው መንፈሳዊ እድገት ያለውን ቁርጠኝነት በቅርቡ ባካሄደው የሀገረ ስብከቱ ዓመታዊ አጠቃላይ ጉባኤ ለአጥቢያዎች የገለጸ ሲሆን በያዝነው ዓመት ትምህርት ሃይማኖት፣ የአብነት ትምህርትና ስብከተ ወንጌል በሀገረ ስብከቱ ተጠናክሮ ከልጅ እስከ አዋቂ ያሉ ግለሰቦች ቁጥር በሃይማኖት ትምህርት ፕሮግራሞች ውስጥ ተሳትፎ እንዲያደርጉ የበኩሉን አስተዋጽኦ ለማድረግ በሚመለከታቸው የሀገረ ስብከቱ መምሪያዎች የተጠናከረ እንቅስቃሴ እየተደረገ ይገኛል። ሀገረ ስብከት ተኮር ተደራሽነትና አገልግሎትን በተመለከተም በሀገረ ስብከቱ የፋይናንስ ተግዳሮትና የሰው ኃይል እንዲሁም የአገልጋዮች የጊዜ ውስንነት ተግዳሮት ቢኖርም ሀገረ ስብከቱን በበጎ ፈቃድ በሚረዱ የየመምሪያው ኃላፊዎች እንቅስቃሴና ንቃት ያለው ተሳትፎ ሀገረ ስብከት ተኮር የሆነና መዋቅራዊ አሰራሩን በጠበቀ መልኩ የሀገረ ስብከቱን አገልግሎት ለማስቀጠል ተችሏል። ሆኖም አገልግሎቱ በርቀትና በውስን የሰው ኃይል ሀብት ሳይገታ የበጎ ፈቃደኞችን ተነሳሽነት በማስተባበር በሰሜን አሜሪካ እንዳሉት የሌሎች ሃይማኖቶች ተቋማት የሀገረ ስብከት ልምድ በመነሳት አስፈላጊውን ቅድመ ሁኔታ በማሟላት በሀገረ ስብከቱ አካባቢ የወደቁ ኢትዮጵያውያንንና የተቸገሩ ሰዎችን ለመደገፍ በምግብ፣ በመጠለያና በሌሎች አስፈላጊ የምግባረ ሰናይ አገልግሎቶች ሀገረ ስብከቱ ተደራሽነቱን ለማስፋት የረጅም ጊዜ እቅድ ይዞ እየተንቀሳቀሰም ይገኛል። የወጣቶችና ታዳጊዎችን አገልግሎት ስንመለከት ሀገረ ስብከቱ በአጥቢያ ወጣቶች መካከል ጠንካራ የህብረተሰብና ኦርቶዶክሳዊ የእምነት ስሜት ለመፍጠር በሚያስችል ራዕይ ላይ ሰፊ ስራ ለመስራት እየተንቀሳቀሰ ሲሆን ከሀገረ ስብከቱ የወጣቶች አገልግሎት መምሪያ ጋር በመሆን የአድባራት ወጣቶች ትውልድ ተኮር የሆነ ከፍተኛ ስራ እንዲሰሩ ወጣቶችም የእምነት ጉዞ ሲጀምሩም ሆነ ወደ ከፍተኛ ትምህርት ተቋማት ሲሄዱ በመንፈሳዊ አገልግሎትም ሆነ ሕይወታቸው የበለጠ እንዲበረቱ ለማነሳሳት፣ ለመምራትና ለመደገፍ በመምሪያው ከፍተኛ ኃላፊነት ተሰጥቶ እንቅስቃሴ እየተደረገ ይገኛል። በተጨማሪም መምሪያው ወጣቶቻችን ከእግዚአብሔር ጋር ያላቸውን ግንኙነት እንዲያሳድጉ፣ ከቅድስት ቤተ ክርስቲያን እንዳይርቁ፣ ባህላቸውንና ኢትዮጵያዊ ታሪካቸውን እንዳይረሱ፣ ከእኩዮቻቸው ጋር በሃይማኖት ትምህርት እንዲገናኙና በማህበረሰባችን ውስጥ በጎ ተጽዕኖ እንዲኖራቸው እድል የሚሰጡ የተለያዩ ዝግጅቶችና እንቅስቃሴዎች ለማድረግ ዓላማ አድርጎ የተነሳ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። የገንዘብ ነክ አጠቃላይ ሁኔታን ስንመለከት በሀገረ ስብከቱ የፋይናንስ ጉዳይ ውስጥ የአጥቢያዎች የገንዘብ ተሳትፎ አመርቂ ነው ለማለት ባያስደፍርም በአንጻራዊ ልኬት ግን አጥቢያዎች ራሳቸውን በገንዘብ አቅም ችለው የባንክ ዕዳ በመክፈል እና መደበኛ ወጪያቸውንም በመሸፈን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አምልኮ እንዲቀጥል የበኩላቸውን ድርሻ እየተወጡ ይገኛሉ። ተፈታታኝ ሁኔታዎችና ስኬቶችን ስንመለከት ባሳለፍነው የበጀት ዓመት ከላይ የተጠቀሰውን የአጥቢያዎች ለሀገረ ስብከቱ ሊያደርጉ የሚገባቸውን የገንዘብ አስተዋጽኦ ተሳትፎ ማነስና በሀገሪቷ አሁን ላይ እየታየ ያለው የኑሮ ውድነት ወይም inflation በዋናነት የታዩ ተግዳሮቶች ቢሆኑም እነዚህን ተግዳሮቶች በመቋቋም የሚከተሉትን ጨምሮ በርካታ ትኩረት የሚሰጡ ወይም የሚስቡ ውጤቶችን በሀገረ ስብከቱ ስርና በስሩ ባሉ አድባራት ወገዳማት ልናይ ችለናል። ታላቁ ሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም በሀገረ ስብከቱ ስር መመስረትና አዲሱን የገዳሙን ቦታ እግዚአብሔር በልጆቹ አድሮ የሚሰራውን ድንቅ ስራ ተስፋ በማድረግ በ8 ሚሊዮን የአሜሪካን ዶላር ግዢ ለመፈጸም የተደረገ አስተዳደራዊ ውሳኔ በበጀት ዓመቱ ውጤታማ የመነሻ እቅድ ነበር። በዚህም እቅዱን ለማሳካት በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ዳክተር መሪነት እና በኮሜዲያን እሸቱ አስተባባሪነት ሁለት ጊዜ በተደረገ ዓለም አቀፋዊ የገንዘብ ማሰባሰብ መርሃ ግብር የገዳሙን ቦታ ከነሙሉ ንብረቱ በአጭር ጊዜ ውስጥ ገዝቶ ከእጅ ለማስገባት የታየ የምዕመናን መነሳሳትና አኩሪ ኦርቶዶክሳዊ ተግባር ሀገረ ስብከቱን ስኬታማ አድርጎታል። ስለሆነም ቅዱስ አባታችን እንዲሁም ብፁዓን አበው ሊቃነ ጳጳሳት በሰሜን ካሊፎርኒያ ሳን ሉዊስ ኦቢስፖ ካውንቲ ሳን ሚጉኤል ተብሎ በሚጠራው አካባቢ የተገዛው ለትውልድ ተስፋ ለሀገር ርስት የሆነና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብት የሆነው የሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም በቆዳ ስፋቱ 3700 ኤከር ወይም ደግሞ 1500 ሄክታር ሲሆን እስካሁን ቅድስት ቤተ ክርስቲያናችን በውጭው ዓለም ካላት የመሬት ሀብት ወደር የሌለውና ገዳሙ ለሚሰጠው መንፈሳዊ አገልግሎትም ሆነ በረዥም ጊዜ ላቀደው የልማት ስራ ከፍተኛ ውጤት የሚሰጥ በመሆኑ ቅዱስ ሲኖዶስ ትኩረት ሰጥቶ ለገዳሙ የሚያስፈልገውን እገዛ እንዲያደርግ እየጠቆምንና እየጠየቅን የዚህን ራዕይ ጅማሬ እውን እንዲሆን ዋናውን የአመራር ድርሻ ለተወጡ ለቤተ ክርስቲያን ያለሙትን ከግብ ለማድረስ በታላቅ ትጋትና ቁርጠኝነት ስራ ለሚሰሩ ለገዳሙ መስራችና የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ዳክተር ጉባኤው ከፍተኛ ምስጋና እንዲያቀርብ የቅዱስነቶን ፈቃድ በታላቅ አክብሮት እጠይቃለሁ። በተጨማሪም የዚህን ታላቅ ገዳም የቦታ ግዢ ለመፈጸምና የነበረውን ዕዳ ለመክፈል በተደረገው ጥረት ባለው የኪነ ጥበብ ሙያና የሕዝብ ተወዳጅነት እግዚአብሔር ድንቅ ስራውን የገለጠለት የቤተ ክርስቲያናችን እንቁ ወጣት ኮሜዲያን እሸቱ ስላደረገው የገንዘብ ማሰባሰብ ፕሮጀክት ጉባኤው ከፍተኛ ምስጋና እንዲያቀርብ በታላቅ አክብሮት እጠይቃለሁ። በመቀጠልም የገዳሙን ታሪካዊ ምስረታ ከፍ ብሎ እንዲታይ ላደረጉና ታላቁን የጠቅላይ ቤተ ክህነት እንዲሁም የቅዱስ ሲኖዶስ ጽሕፈት ቤት የሥራ ኃላፊነት ተመልሰን እንደርስበታለን ብለው ታሪካዊውን የሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም ለመባረክ ረዥም ጉዞ ተጉዘው የበዓሉ ድምቀት የነበሩ ብፁዕ ጠቅላይ ሥራ አስኪያጅ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ጴጥሮስ ዳክተር የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም በዕለቱ የተገኙ ብፁዓን አበው ሊቃነ ጳጳሳት ሀገረ ስብከቱ በታላቅ አክብሮት ያመሰግናል። ጉባኤውም እንዲያመሰግንልን እንጠይቃለን። ስለ ገዳሙ የቦታ ግዢ ሁኔታና አከፋፈል በተመለከተ ግዢውን ለመፈጸም በብፁዕነታቸው የሚመራው በሀገረ ስብከቱ የልማትና እቅድ መምሪያ አማካይነት በተዋቀረ አብይና ንዑስ ኮሚቴ አባላት ያላሰለሰ ከፍተኛ ጥረት ጊዜን፣ እውቀትንና ገንዘብን በአግባቡ በመጠቀም ከፍተኛ ስራ የተሰራ ሲሆን ከላይ እንደጠቀስኩት አጠቃላይ የግዢ ውሉ በ8 ሚሊዮን የአሜሪካ ዶላር ስምምነት ተፈጽሞ ቦታውን ከነሙሉ ንብረቱ ጥር 19 ቀን 2015 ዓ.ም በመረከብ አስፈላጊው ቅድመ ዝግጅት ተደርጎ ቅዳሴ ቤቱም በሚያዝያ 14 ቀን 2015 ዓ.ም በታላቅ ድምቀት ተከብሮ ውሏል። በዚህም 3.5 ሚሊዮን ዶላሩ ከባንክ በከፍተኛ ወለድ በተገኘ ብድር፣ 1.9 ሚሊዮን የአሜሪካ ዶላሩ ደግሞ ከግለሰቦች ያለ ወለድ በተገኘ ብድርና 2.6 ሚሊዮን ዶላሩ ደግሞ በተለያዩ ጊዜያት በተደረጉ የገንዘብ ማሰባሰብ መርሃ ግብሮች የተገኘ ነው። በአሁኑ ሰዓት ደግሞ ገዳሙ የሙሉ የመሰረተ ልማት ዝርጋታዎች የተሟሉለት ሲሆን ከ200 የሚበልጡ ጤናማ በሬዎችና ላሞች ያሉት፣ ለከፍተኛ ኮንስትራክሽንና የመስክ ስራ የሚውሉ ተሽከርካሪዎች እና ዘመናዊ የግል ተሽከርካሪዎችም ያሉት ሲሆን በመንፈሳዊ አገልግሎቱ ሙሉ የገዳም አገልግሎት እየሰጠ ይገኛል። ዕዳ አከፋፈልን በተመለከተ ሁለት ጊዜ በኮሜዲያን እሸቱ አስተባባሪነት በተደረገ ዓለም አቀፋዊ የገንዘብ ማሰባሰብ መርሃ ግብር የሚፈለገው የገንዘብ መጠን ተሰብስቦ ከ8 ሚሊዮን የአሜሪካን ዶላር ዕዳው በ6 ወራት ጊዜ ውስጥ 7.35 ሚሊዮን የአሜሪካን ዶላር ዕዳው ተከፍሎ አሁናዊ የገዳሙ ዕዳ 650 ሺህ ዶላር ብቻ እንዲሆን ተደርጓል። እሺ፣ በመጨረሻም የተወሰኑ ሀሳቦችን አሳልፍ ያለው ካለን ሰዓት አንጻር፣ በመጨረሻ ምንም እንኳ ሀገረ ስብከቱ በ2015 ዓመተ ምህረት የነበረውን ትኩረት ሙሉ በሙሉ ለመጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም እንዲሰጥ አዲስ የቦታ ግዢና የዕዳ ማቃለያ ፕሮጀክት ላይ ትኩረት ሰጥቶ በመስጠቱ የፋይናንስ አቅሙ በሚጠበቀው ደረጃ ያጠናከረ ባይሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቃለ ዓዋዲው በሚፈቅደው መሰረት ለ2016ቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ፈሰስ 7000 የአሜሪካን ዶላር ከሀገረ ስብከቱ ወጪ የተደረገ ሲሆን ገንዘቡም ከሌሎች ከተወሰኑ የሰሜን አሜሪካ ሀገረ ስብከቶች ፈሰስ ጋር ተያይዞ ጠቅላይ ቤተ ክህነት ለሚያስፈልገው የውጭ ምንዛሪ ፍላጎት በውጭ አካውንት ተቀማጭ እንዲሆን ተደርጓል። በተጨማሪም አሁናዊ ግምቱ 446 ሚሊዮን 480 ሺህ የኢትዮጵያ ብር የሆነው ታላቁን የመጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም የቦታ ይዞታ ማለት ነው ባለቤትነት ሰነድ በገዳሙ መስራችና በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ዳክተር አማካይነት ከቀናት በኋላ በሚጀመረው የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ፊት ለጠቅላይ ቤተ ክህነት ገቢ የሚደረግ መሆኑን እየገለጽን ለ2016 የስራ ዘመን የታቀዱ የሀገረ ስብከቱን እቅዶች ተፈጻሚ እንዲሆኑ የቅዱስነቶ ጸሎት እንዳትለየን በታላቅ አክብሮት እጠይቃለሁ።